በነገራችን ላይ እንትኑን ወስጄበታለሁ፣ ተሳስቶ እንኳን እንዳይፈረመበት።
አያችሁ፣ ጓደኛ ማለት ይሄ ነው። እንግዲህ ጓደኛ ማለት ይሄ ነው። እስከ ዛሬ ድረስ እነ አቤል እነ ብሩክ ስታስከትል ኑረ ምንም አልጠቀሙም። በዚህ ሰዓት እንኳን መጥቶ ምንም ነገር አላደረጉም። ማርክ ቤቱ ድረስ ሄዶ አብርሃም እንዳይፈርም እንግዲህ የፍቺ ጥያቄውን እንዳይፈርም በጣም ስለፈራ ያው ከደበቀበት ቦታ አንስቶ ይዞ መጥቷል። ከሱ ወስዷል ማለት ነው። ስለዚህ ነገ ላይ ልክ ሩታ መታ እንግዲህ የፍቺ ጥያቄው ለምን አልፈረምክልኝ ስትለው እሱም በቪዲዮ መልክ ይሄው እዚህ ላይ ስላቀረበ በእርግጠኝነት የአብርሃም ጥፋት አይሆንም፣ የማርክ ነው የሚሆነው። ስለዚህ ማርክ ጋር ከሆነ እሷን መከራከር ይከብዳታል ማለት ነው። አያችሁ፣ የጓደኝነት ጥግ ማለት ይሄ ነው። ትክክለኛ አስተሳሰብ ያለው በተለይ ማርክን በጣም ማደንቀው ነገር በትዳራቸው ላይ አብርሃምና ሩታ ሲጋቡ ዱባይ ድረስ ሁሉንም ወጪ ከራሱ ሸፍኖ ሄዶ ነው ያጋባቸው። ስለዚህ ምን አይነት ጓደኝነት እንዳላቸው ነው የምናውቀው። እጅግ በጣም የጠነከረ ጓደኝነት እንዳላቸው ነው የምናውቀው። እነ አቤልና እነ ብሩክ በእርግጥ ሰርጉ ቦታ ላይም አልተገኙም። እሱ ብቻ አይደለም፣ በጣም ይገርማችሁ አንድም ነገር እያረጉ አይደለም፣ ለማስታረቅም እየሞከሩ አይደለም በጭራሽ። በቃ ሚዲያ ላይ ሲመጡ እርስ በርስ ለመጨቃጨቅ ብቻ ነው። በትላንትናው ዕለትም ቪዲዮ ሰርቶ ነበር፣ በዛሬ ዕለትም ቪዲዮ ሰርቶ ነበሩ። አቤልና ብሩክ ቆሞ ሲጨቃጨቁ ብቻ ነው የምናየው። ወይም ከሌሎች ሰዎች ጋራ እንግዲህ ከሌሎች ዩቲዩበሮች ጋራ በአንድ ላይ ሆኖ ቆሞ ያወራሉ። ወሬ ነው የሚያወሩት። አንድም ነገር ጠብ የሚል ነገር አልሰሩም። ተመልከቱ፣ ጓደኝነት ጥግ ማለት ይሄ ነው። ማርክ ምንድነው ያደረገው? የፍቺ ጥያቄውን እንዳይፈርም ስለፈራ ከቤቱ እንግዲህ አብርሃም ካስቀመጠበት ቦታ ሂዶ አንስቶ ወደ ራሱ ወሰደው ማለት ነው። አያችሁ፣ በቃ በ action ነው የሚያሳየው። እኔ በጣም የሚገርመኝ ነገር ማርክ በድርጊት ነው የሚያሳየው እያንዳንዱን ነገር። ቆሞ ብቻ አይደለም የሚያወራ፣ እያንዳንዱን ነገር ደግሞ ሲያደርግ በምክንያታዊ ነው፣ በማስረጃ ነው የሚያደርገው። እንደነዛ ሰዎች እንግዲህ ሲቀደድ አይውልም ማለት ነው።
ምክንያቱም እዚህ ወረቀት ላይ መፈረም የሆነ በቃ የሆነ ነገር አናዷችሁ የሆነ ነገር ወስናችሁ በአንዴ ልትፈርሙ ትችላላችሁ።
አያችሁ፣ በቃ ትክክለኛ አስተሳሰብ ነው። በእርግጥ ያው አብርሃም የሚያናደው ብዙ ነገሮች አሉ። በጣም ስሜታዊ ይሆናል። አንዳንዴ እጅግ በጣም ስሜታዊ ሆኖ የሚያረገውን ነገር ራሱ አያውቅም። ካደረገ በኋላ ነው ይቅርታ የሚጠይቀው። ካደረገ ብዙ ነገሮችን ካበላሸ በኋላ ነው ሁሌ መጥቶ ይቅርታ የሚጠይቀው። አይታችኋል። ከዚህ በፊትም እንግዲህ ሩታን በተደጋጋሚ ይቅርታ ሲጠይቅ የነበረው በራሱ የሆነ ነገር ያጠፋና መጥቶ እንግዲህ ይቅርታ ሲጠይቃት ነበረ። ስለዚህ ዛሬ ላይም በሆነ ነገር ስሜታዊ ሆኖ እንግዲህ ወይም እሷ እምቢ ስትለው በጣም ተናዶ ሄዶ ሊፈርም ይችላል። ይህንን እርግጠኛ ስለሆነ ነው ማርክ ሄዶ እንግዲህ ወረቀቱን የተቀበለው። አያችሁ፣ ይሄ ነው ትክክለኛ ጓደኝነት እንጂ እንደነ አቤል እንደነ ብሩክ ቆሞ ቀኑን ሙሉ ምንም ነገር ሳይሰሩ ለነሱም ትዳራቸውን ምንም ነገር ሳይፈይዱ በዛ ላይ ትዳራቸውን ለማፍረስ የሚሮጡ አይነት ሰዎች አይደለም። እንግዲህ እንዳያችሁት ከሆነ ማርክ በጣም ብዙ ጊዜ ሲወቀስ ነበረ። ለምን እንደተወቀሰም አላውቅም፣ ግን ትክክለኛ ውሳኔዎችን እየወሰነ ትክክለኛ ነገሮችን ለነሱ ይጠቅማል፣ ለትዳራቸው ይጠቅማል ብሎ የሚያስበውን ነገር በየጊዜው እያደረገ ነው። እንግዲህ
ፈረመበታል ብዬ አሳምኜ ተቀብዬዋለሁ። ምክንያቱም የተሳሳተ ውሳኔ እንዳይወስን እሱም ተናዶ ያው አብርሃምን ታውቁታል።
አብርሃም እንደዚህ አይነት ባህሪ ያለው እጅግ በጣም ችኩል ነው። ካደረገ በኋላ ነው ደግሞ የሚገባው። ካደረገ በኋላ ነው ይቅርታ የሚጠይቀው። አብዛኛው ሰው የሆነ ጥፋት ካጠፋችሁበት ወይም ደግሞ ጥፋት ልክ ስናጠፋ ይቅርታ ወዲያውኑ ብንጠይቅም ራሱ ከስህተቱ ማይማር ሰው ከሆነ ግን በጭራሽ ይቅርታ አናደርግለትም። ይሄ ነው እንግዲህ አሁን ሩታ ጋራ ያለው ነገር። ይቅርታ ልታረግለት ሁላ አቃታት። ምንድነው ጥፋቱን በጥፋት እየደጋገመ በቃ ጥፋት ላይ ጥፋት፣ ጥፋት ላይ ጥፋት፣ ሁሌ ነገሮች ሲስተካከሉ አብርሃም አጥፍቶ ነው የምናገኘው። ምንድን ነው የሚጎዳው? የዋነቱ። በቃ አብርሃምን የዋነቱ በጣም ያጠቀዋል። በተለይ ሰውን በጣም ነው የሚያምነው። ጥሩ ነገር መስሎት ያደረገው ነገር በሙሉ ጥፋት ሆኖ ነው የሚታየው። ለምን እሱ ጋር ጥሩ ቢሆንም ሌላውን ሰው ግን እየጎዳ ነው፣ ሩታን እየጎዳ ነው ማለት ነው።
ከሄርሜላ ጋር እኮ ምንም የተለየ ነገር ባያረጉም እንደ ጓደኛ አብሮ ቢውልም እንኳን እሷ ደስተኛ ካልሆነች ምንም ማድረግ አይቻልም። ሩታ ደስተኛ ካልሆነች ምንም ማድረግ አይቻልም። አብርሃም ይህንን ነው ማሰብ ያቃተው። እሱ ጋር normal ነው፣ ሩታ ጋር ግን እጅግ በጣም ከባድ ነው። ያው ሁሉም ሰው 6 እና 9 እንደሚባለው ቁጥር በራሱ በኩል ልክ ነው እንደሚባለው ማለት ነው። ልክ እንደዛ አይነት ነገር እየሆነበት ነው ልጁ።
ላችሁ ትንሽ ነገር እንደ ትልቅ ነገር የሚታየው ልጅ ነው። በጣም ነው የሚናደደው። ሲናደድ የሚወስናቸው ውሳኔዎች በጣም ከባባድ ነገር ነው። በቃ
ከዚህ በፊትም ባይዜ የወሰነው ውሳኔ ጥፋት ሆኖ ተመዝግቧል። ለምን ከሀገር ወጣ? ከሀገር ወጥቶ ደግሞ አልመለስም ማለቱ፣ ተመልሶ ደግሞ ድጋሚ ወደ ውጭ ሀገር ሄዳለሁ ብሎ ማሰቡ፣ ያ ነገር ሁሉ ጥፋት ነበረ። እሱ ከነገሮች እየሸሸ ነው። ጭቅጭቅ ሰልችቶት ወይም ደግሞ ያለው ነገር እንግዲህ በጣም ከአቅሙ በላይ ስለሆነ በጣም እንግዲህ ራሱም ስለታመመ ሊሆን ይችላል። የሆነ time ላይ እንደዛም ሲል ነበረ። እጅግ በጣም ራሴን እያመመኝ ነው፣ ብዙ ነገሮችን እያሳለፍኩ ነው፣ በጣም ተጨንቄያለሁ፣ ጭንቀት ውስጥ ስላለው ከዚህ ስሜት ውስጥ ለመውጣት ግዴታ ወደ ውጭ ሀገር ወጥቼ ራሴን መቀየር አለብኝ ብሎ እንግዲህ በተደጋጋሚ ሲያወራ ነበረ አብርሃም። ያንን ነገር እንግዲህ ሲያደርግ እሱ በቅን ልቡ ነው። ግን ምንድነው የሆነበት? ጥፋት ነው የሆነበት። ምክንያቱም ከሀገር መውጣት አልነበረበትም። ባለትዳር ነው already። አሁን ልጅም እንግዲህ ልጅም እየመጣ ስለሆነ ብዙ ኃላፊነት ስላለበት በዚህ ሰዓት እሷን ትቶ መሄድ የለበትም። ይህ ትክክለኛ አስተሳሰብ ነው። እንዳይቀመጥ ደግሞ ያለው ነገር ትክክል አልነበረም። ይቅርታ ሲጠይቃትም ይቅርታም አላረግልህም ስላለችው በዛን ሰዓት ተናዶ የወሰነ ውሳኔ ነው። ከዛ በኋላ ደግሞ ሲመለስ ይቅርታም ተደርጎለት ሁሉም ነገር ሰላም ሆኖ ድጋሚ ደግሞ ጥፋት አጠፋ። ምንድነው ያደረገው? ሄርሜላን በጭራሽ እንዳታገኝ ተባለ። በጭራሽ እንዳታገኝ የተባለችን ሴት ቤቱ ድረስ ጋበዘ ማለት ነው። ያ ነገር ነው። አብርሃም ሁሌ የዋነቱ ያጠቀዋል። የዋነቱ ደግሞ ለሱ የጥፋት ዋና የጥፋቱ መንስኤ ሆኗል ማለት ነው።
ነገር ግን እንደዛ አይደለም። ብዙ ጊዜ እኔ መክሬያታለሁ። ነገር ግን ይሄን ነገር እንደዚህ ቶሎ እንድትቀይር ሀሳቧን እንድትለውጥ ያደረጋት ነገር እስከዛሬ አይገባኝም።
በዚህ ሩታ ቶሎ አይደለም ሀሳቧን የቀየረችው፣ እንደኔ ብዙ ጊዜ ታግሳለች። ምክንያቱም almost 5 ወር ነው ከተለያዩ፣ 5 ወር ነው። አስቡት፣ 5 ወር ማለት ትንሽ አይደለም። 5 ወር ማለት በጣም ብዙ ነው። 5 ቀን ራሱ ተለያይተው ሰው አዲስ ነገር ሊፈጠር ይችላል በዚህ ጊዜ፣ ገብታችኋል። ስለዚህ እቺ ልጅ almost ካረገዘች እንግዲህ almost አምስተኛ ወር ስድስተኛ ወሯ ሆኗል ማለት ነው። ስድስተኛ ወር ከሆነች በጣም ሰው በሚያስፈልግባት ሰዓት ላይ ነው ብዙ ነገሮችን እየሆነች ያለችው። ስለዚህ ያው እንደዚህ አይነት ውሳኔ ስትወስን በጣም ቸኩላለች ምናምን የሚባል ነገር የለም። አልቸኮለችም። እንዳውም በጣም ዘግይታለች። የፍቺ ጥያቄ የምታቀርበው በዚህ ሰዓት አይደለም ሩታ። እንዳውም 3 ወር ምናምን ይበቃ ነበረ። እንደው ሲጋነን ነው 5 ወር እስካሁን ድረስ መጠበቋ በጣም ሲጋነን ነው። እንደው ተጋኖ ብዙ ነገሮች ስለተጋነኑ ነው እንጂ ሩታ እንደዚህ ክፉ ሆና ምናምን አይደለም። ያው እናውቃለን። ግን አሁንም ቢሆን መጠንቀቅ አለባት ብዬ ነው የማስበው። ያለውን ነገር ውሳኔዎቿን በተለይ በጣም ቆም ብላ አስባ የሚበጃትን ነገር ነገ ህይወቷን እንዳታበላሽ ዛሬውኑ ማሰብ አለባት ብዬ ነው የማስበው። በተለይ አብርሃም ደግሞ አታድርግ የተባልከው ነገር የምታደርግ ከሆነ በስተመጨረሻ የእውነቴ ነው የምልህ ትጸጸታለህ፣ እንደው ታለቅሳለህ። በዚህ ጉዳይ ላይ እጅግ በጣም ታለቅሳለህ። ስለዚህ ካሁኑ ተመለስ፣ በቃ ካለብህ ችግሮች ውጣ፣ ወደ ራስህ ተመለስ፣ ይቅርታ ጠይቅ በስነ ስርዓት ከልብ ተጸጽተ። እንደ ባለፈው ሰው አስከትለ ይዘህ መጥተህ ይቅርታ መጠየቅ ምንም sense አይሰጥም። ልጅቷን አስከትለ መምጣት አልነበረብህም። ሄርሜላን ስላስከተልካት ነው እሷ ከልቧም እንግዲህ ይቅርታ አላለችም። በዛ ላይ ደግሞ እንግዲህ ሰው እንዳለኝ ምናምን ብለህ ነው የምታወራ። ይቅርታ ጠይቅ ስለተባልኩኝ ምናምን አይባልም። ከልብ ራስን ሆነ ነው ይቅርታ መጠየቅ ያለብህ። እንደዛ ከሆነ ይሳካልሃል። ካልሆነ ግን አሁን ማርክ በጣም ብዙ እየለፋብህ ነው፣ energy ውን እያባከነ ነው። እሱም እኮ የራሱ ህይወት አለው። ምን አይነት አስተሳሰብ እንዳለክ እኮ እኔ አንዳንዴ ይገርመኛል። እሱም የራሱ ፍቅረኛ ምናምን እንዳለው በደንብ እናውቃለን። ለእሷ እንዳውም ጊዜ እየሰጣት አይደለም።
ወደ እናንተ ጉዳይ ላይ በጣም focus አድርጓል። እንግዲህ ቆሜ ስለ ዳርኳችሁ የእናንተን ህይወት ማስተካከል አለብኝ፣ ሲበላሽ ቆሜ ማየት የለብኝም ብሎ ነው እንግዲህ የተነሳው ይሄ ልጅ። ግን እስከ ዛሬ ድረስ ብዙ ነገር ሲያደርግ አንተ ስታበላሽ ነበረ። Even በሩታ ምክንያት እንኳን የተበላሸ የለም እስካሁን ድረስ። ማርክ እንትን ብሎ ማርክ ለፍቶ በዚህ ደረጃ ሄዶ በአብርሃም በኩል ነው የተበላሸው። ባለፈው እንዳያችሁት በሄርሜላ ምክንያት even ይቅርታ እንኳን ለመጠየቅ ሲመጣ ድጋሚ ሄርሜላን ይዞ ነው የሚመጣ።
የሚገርመው የሆነ ለፈራጅም ለሆነ ነገር የማይሆን ነገር ማለት ነገ ላይ እንደሚታረቁ የሚያሳይ ነገር ነው። ብቻ ሩታ surprise እንደምታደርግኝ አልጠራጠርም።
አሁን በጣም ተስፋ ታደርጋለህ ማርክና ይቅርታ አድርግልኝ፣ ብዙም ተስፋ አታደርግ። አብርሃም ካልተቀየረ ራሱ even ቢታረቁ ራሱ ካልተቀየረ ሱሱ ካለቀቀው ነገ ሌላ ሴት ጎትቶ ከመጣ ቤት ድረስ በቃ ያኔ ሲጣሉ መቼም የሚታረቁ አይመስለኝም። ምክንያቱም ይሄ ደካማ ጎኑን በደንብ አውቃለች ሩታ። ማስተካከል ይችላል አይችልም እርግጠኛ አይደለችም በሱ ነገር። አሁን ላይ እንዳውም አይችልም የሚለውን ነገር አስባ እየሄደች ነው። ስለዚህ ያው እሷም ካለችበት ሁኔታ አንጻር መረዳት አለብህ አብርሃም። አደራን አደራን፣ ትዳርን ለመመለስ ምንም ያቅተ ነገር የለውም። ሌላ ሶስተኛ ሰው ራሱ አያስፈልግም ነበረ። ሚስትህን ይቅርታ ጠይቀ በስነ ስርዓት አታድርግ የተባልከውን ነገር ሳታደርግ ከቀረኩ ምንም የሚፈጠር ነገር የለም። እሷም እኮ ያንን ነገር በተደጋጋሚ ስታወራ ነበረ። ሱስ ሆኖብህ ከሆነ ሱስን ተናግረ አይ እኔ ካለ ሄርሜላ መኖር አልችልም፣ ሁለታችሁን ነው ማጫወት የምፈልገው ምናምን የምትል ከሆነ በደንብ በግልጽ መናገር ነው። ከዛ ውጪ ምንም የሚፈጠር ነገር የለም አዲስ ነገር። ነገም ድጋሚ ትጣላላችሁ፣ በዚህ ይቀጥላል ማለት ነው። ስለዚህ ከአሁኑ ራስን ቀይረ ወደ ትዳር ተመለስ ነው የምለው። እንግዲህ ውድ ቻናሌ ቤተሰቦች በተለይ ማርክ ይዞ የመጣው ሀሳብ እጅግ በጣም ደስ የሚል ነው። የፍቺ ወረቀቱን ራሱ ጋር ማድረጉ ራሱ ትልቅ ነገር ነው። ምክንያቱም አሁን ላይ ተረጋግቶ እንዲያስቡ ያደርጋል ማለት ነው። ስለዚህ እነሱንም አግኝቶ በተለይ አብርሃም ተቀይሮ ከመጣ ብዙ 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 ነገሮች አሪፍ ይሆናሉ ብዬ አስባለሁ። እንግዲህ ያገኘሁት መረጃም ቪዲዮም ይህንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ጤናና ሰላም ለሁላችን ይሁን።